እግዚአብሔር ይመጣል። እግዚአብሔር ይደርስላችኋል። አይገርማችሁም? አንዳንድ ጊዜ በምናልፍበት የህይወት ምዕራፍ ውስጥ እግዚአብሔር የማያየን፣ እግዚአብሔር የማይሰማ፣ እግዚአብሔር የማያደምጥ፣ እግዚአብሔር ፈጥኖ የማይደርስ፣ እግዚአብሔር ዝም ያለ፣ እግዚአብሔር እንደዛ ይመስለናል። ግን እሱ ሲመጣ እንደሱ አይደለም። እሱ ሲመጣ እጅ ባፍ ያስጭናል። እሱ ሲመጣ በቃ ለመናገር ቃላት ታጣላችሁ። እሱ ብቻውን ሰርቶ፣ እሱ ብቻውን ነገራችሁን ጨርሶ፣ እሱ ብቻውን አስደንቋችሁ፣ እሱ ብቻውን አስደምሟችሁ እናንተ ለምስጋና ቃል ታጣላችሁ። እግዚአብሔር ይድረስላችሁ፣ እግዚአብሔር ይምጣላችሁ። ተስፋ በቆረጣችሁት ጉዳይ ላይ፣ ባቃታችሁ ጉዳይ ላይ፣ አዎ እግዚአብሔር ረስቶታል ባላችሁት፣ እግዚአብሔር አያየኝም ባላችሁት፣ እግዚአብሔር አይሰማኝም ባላችሁት፣ እግዚአብሔር ትቶኛል ባላችሁት፣ በየትኛውም የህይወታችሁ ጥያቄ ውስጥ እግዚአብሔር ይመጣል። ይመጣል ወዳጆቼ ሆይ ይመጣል። የእሱ አመጣጥ እንደ ሰው አይደለም። እሱ ሲመጣ ሳቅ ይዞ ነው። እሱ ሲመጣ እረፍት ይዞ ነው። እሱ ሲመጣ የዘመናት ጥያቄ መልስ ይዞ ነው። እሱ ሲመጣ ትላንትና እንደለመናችሁት አይደለም፣ እንደጠየቅነው፣ እንደፈለግነው፣ እንደጓጓንበት አይደለም። እሱ ሲመጣ ከጠየቅነው ከለመንነው በላይ እጃችንን በአፋችን ያስጭነናል። በቃ እንዲህ ብለን ከመናገር በላይ ያደርግልናል ማለት ነው። ለዛም አይመስላችሁም? ሳራ በቃ እግዚአብሔር አይመጣም በሚያስብል ሁኔታ ውስጥ፣ እግዚአብሔር ረስቷታል በሚያስብል የህይወት ምዕራፏ ውስጥ፣ በቃ እውነታው እድሜዋ ሄዶ አርጅታ ደክማ በዛ እድሜዋ ውስጥ እግዚአብሔር ሊያስቃት መጣ። ወዳጆች ሆይ ይስሐቅ ተወለደ ማለት ነው። ይስሐቅ ሲወለድ ሳራ አለማመስገን አትችልም። ሳራ ብቻ ሳትሆን ሳራን ያየ ሁሉ ደግሞ እግዚአብሔርን አለማመስገን አይችልም ማለት ነው። ለዛ ነው ሳራ እኔ ብቻ አይደለም ማለት፣ በቃ ይህ ሳቅ ለእኔ ብቻ አይደለም ለጎረቤቶቼም ነው። ይስሐቅ ለጎረቤቶቼም ብቻ አይደለም ለአካባቢም ነው። ይስሐቅ ለአካባቢም ብቻ አይደለም ደግሞ ለሀገሬም ጭምር ነው ያለች ይመስለኛል ማለት ነው። በቃ because ያየኝ ሁሉ ይስቃል አለች። ወዳጆች ሆይ ያያችሁ ሁሉ ይሳቅ። በቃ ያያችሁ ሁሉ እግዚአብሔር አደረገለት፣ እግዚአብሔር አደረገላት ይበል። እግዚአብሔር ደርሶ ያስደመማችሁ፣ እግዚአብሔር ደርሶ ያስደንቃችሁ፣ እግዚአብሔር ደርሶ እጃችሁን በአፋችሁ ላይ ያስጭናችሁ፣ እግዚአብሔር ደርሶ አለመሳቅ አትችሉም። እግዚአብሔር ደርሶ አለመደነቅ አትችሉም። እግዚአብሔር ደርሶ በቃ አለመደመም አትችሉም። እግዚአብሔር ደርሶ ቃላት አለማጣት አትችሉም። አሜን። በኢየሱስ ስም ይህ ይሁንባችሁ። እግዚአብሔር ይድረስላችሁ። በየትኛውም የህይወታችሁ ጥያቄ ውስጥ እግዚአብሔር መልስን ይስጣችሁ። እወዳችኋለሁ። ተባረኩልኝ። መልካም ይሆንላችሁ። እግዚአብሔር ይደርስላችኋል። ፈጥኖ ፈጥኖ ፈጥኖ። ተባረኩልኝ።